ጃን ከሰሞኑ ሳኔም ባሳየችው ነገር በጣም አዝኖባታል። ቀለበት ሊያስርላት ወደ እሷ ቀርበው እሷ ግን ሀሳቧን አሁንም ቢሆን ግልጽ አላረገችለትም። ስለዚህ ያዘነም ይመስላል። ስለዚህ ዛሬ ቀዝቀዝ ብሎባት ነበረ። በዚህ አጋጣሚ ደግሞ የጃን እናት ሁማ ጃን ሳኔምን በመተው ከሌላ ሰው ጋር እንዲቀራረብ ለማድረግ ጥረቷን እንደቀጠለች ነው። የሳኔም የቅርብ ጓደኛ ኢምሬ ሆኗል። አሁን ወደ ቢሮዋ እየመጣ ነው። ቁጭ ብላ እየተከዘች ነው። ከዚህ ቀደም የሰጣትን የአንገት ሐብል በእጇ ይዛ ዝም ብላ ትመለከተዋለች። እዚህ ትኖሪያለሽ ብዬ ነበር የመጣሁት፣ ምን ነው ችግር አለ እንዴ? እያለ ኢምሬ ወደ እሷ እየቀረበ ነበረ። አዎ ኢምሬ፣ በጣም ብዙ ችግር አለ፣ ምንም እየገባኝ አይደለም፣ ግን በቃ ጃን ቀዝቀዝ ብሎብኛል። ጃን ምን እያሰበ እንዳለ አልገባኝም ስትለው ነበረ። ምን ተፈጠረ? ያ ወንድሜ እኮ ታውቂያለሽ፣ ለተወሰነ ጊዜ እንደዚሁ ይናድዳል፣ ከዛ መልሶ ይረሳዋል፣ ከዛ ያኔ ሁሉም ነገር ቀላል ይሆናል፣ ታናግሪዋለሽ እያላን ነበር። አአ በአሁኑ እንኳን ከባድ ይመስለኛል ኢምሬ፣ ድሮ ቀላል አይመስለኝም። ርቀቱን ለመጠበቅ እየሞከረ ነው፣ ልክ እንደማያቀኝ ሆኖ ለማስመሰል እየሞከረ ነው ስትለው ነበረ። ከዛ ቀስ በቀስ ምን ያህል እንዳስከፋቸው እሷ ራሱ እየታወቃት መጣ። ከዛ ኢምሬ አይዞሽ ከተወሰነ ቀን በኋላ ታናግሪዋለሽ፣ ሁሉም ነገር ይስተካከላል ብሎ ያባብላት ጀመር። ነገር ግን ሁማ ትላንትና ምሽት ስለተፈጠረው ነገር ወደ ጄዳ ደውላ እያረጋገጠች ነው። ጄዳ የኔ ውድ እንዴት ነሽ ብላ እየጠየቀቻት ነው። ጄዳ ሞቅ ያለ ሰላምታ ሰጠቻት። ትላንትና ምን ተፈጠረን ብላ ሁማ እየጠየቀቻት ነው። ጄዳ ግን አዎ ምልሽ ትንሽ ጃን የደበረው ይመስላል። ጃን ትንሽ አዝኗል። እኔም በይበልጥ ቀርቤ የሆነውን ነገር እንዲነግረኝ ፈለግኩኝ። አብሬም ልመለስ ነበር ወደ ቤት፣ ግን እየራቀኝ ነው። ሳስበው ሳስበው ጃን ትንሽ የተለየ ሀሳብ አለው ስትላን ነበረ። ነው እንዴ? በቃ ጄዳ የኔ ውድ መልሼ እደውልልሻለሁ ብላ ሁማ ስልኩን ዘጋቸው። ጅላጅል ሊሆንሽ ልጅ እንግዲህ እኔ ሌላ አማራጭ መፈለግ አለብኝ ትላለች ሁማ። በሌላ በኩል ሜኩቬ የሰፈር ተወካይ እንደመሆኗ መጠን የአካባቢውን ሰው ሰብሰብ አርጋ አንዲት በምግብ ባለሙያ የተመረቀች ወጣት አለች። እሷን ጠርታት ንግግር እንድታረግ ፊቷ ቆመች። ከዛ በኋላ መብላት ያለባችሁንና የሌለባችሁን ምግብ ብላ ስትናገር ሙዛፈር ማስተርጎሙን ቀጠለ። አዎ ልክ ናት። ሜራል ያወራችሁን ነገር ሁላችሁም ሰምታችኋል አይደለ? ከህይወታችሁ ማራቅ ያለባችሁ ነገር ዳቦ የመሳሰሉትን ነገሮች ነው፣ ምናልባት የስኳር መጠናችሁ እንዳይጨምር ሲል በዚህ አጋጣሚ ኩቬ እየፈራች ነው። እሷ ራሷ ዱቄት፣ ስኳር እንዲሁም ዳቦ የመሳሰሉትን ነገሮች ሱቋ ውስጥ ትሸጣለች። ከአሁኑ ገበያ እንዳይዘጋባት ብላ በፍርሃት እያየችው ጭቅጭቁ እንደቀጠለ፣ በሌላ በኩል ደግሞ ሁማ እንዲሁም አይሊን ተገናኝተዋል። ሁማ የጃን ነገር እያሳሰባት ነው። የኢምሬም እንደዛው። አይሊን ቡና እየቀዳችላት ነው። የዛሬው ቡና ደግሞ ጣዕሙ የተለየ ነው። ምንድን ነው እዚህ ድርጅቱ ስራስ የሚባል ነገር የለም እንዴ? የቡና ጣዕሙ ራሱ ከትላንትናው የዛሬው የተለየ ነው ስትላ ነበር። አዎ ወይዘሮ ሁማ ምንም መከባበር የሚባል ነገር እኮ የለም፣ ስነ ስርዓት አያውቁም ብላ እያጋነነች ስትነግራን ነበረ። አዎ ነገር ግን ይሄ ነገር የልጆቼን ህይወት እንዲቀይርብኝ አልፈልግም። ቢያንስ እነሱን ማዳን አለብኝ፣ ይሁን ነገር ማድረግ አለብኝ። አይሊን ምን ታስቢያለሽ ስትላን ነበረ። በድንገት ሌላ ባጠገባቸው እያለፈች ነበረ። ቆማ ብዙም ሳትርቅ ታዳምጣቸው ጀመረ። ይሄ ነገር ብዙ እንደሚያለፍ አውቃለሁ፣ ግን አስተካክለዋለሁ ስትል ነበር ሁማ። አይሊን እኔም ከጎንሽ ነኝ ስትላን ነበረ። በደስታ እንደምታግዛን ነገረቻት። የኔ ውድ አመሰግናለሁ። ታውቂያለሽ አንቺ ልክ እንደኔ ነሽ፣ የምታስቢው ነገር በሙሉ ከኔ ጋር ተመሳሳይ ነው እና በጣም ደስ ይለኛል ስትላን ነበረ። አይሊን ደስ አላት። ወይዘሮ ሁማ ምን እያልሽ ነው? አንቺ ማለት እኮ ለእኔ ትልቅ አርአያ ነሽ፣ በጣም ነው የምወድሽ ታውቂያለሽ እያለቻት አዎ የኔ ውድ ብላ ሁማም እጇን ስትይዝ ድንገት ሌላ ፍጠጥ ብላ ስታያቸው በድንገት ከጎሊስ ጋር እየተጋጨች ነበረ። የያዘችው ነገር ወደቀ። መሬት ላይ ሲበተን አይሊን እንዲሁም ሁማ ድምፅ ሰምተው ወደኋላ እየዞሩ ነበረ። አአ ምን ተፈጠረ? እናንተ ምን ሆናችሁ ነው? ብለው ሁለቱንም ሴቶች ይመለከቷቸዋል። ሌላ ሳላት ቀርቼ ነው ሀሳብ ውስጥ ሆኜ ብላ ልትሄድ ነበረ። አረለ ውሸት አይሰለችሽም አረለ? ይሄ ነገር እኮ ሌላ ነገር ስታደርጊ ነው ትላታለች ሁማ። ሌላ በጣም እየከፋት ወደ ቢሮ ገባች። በአሁኑ እንኳን አምርራለች። ነገሩ ሁሉ አበሳጫት። ከዛ ቁጭ ብላ ስታስብ ኢምሬ መጣ። ኢምሬ ሌላ ምን እያሰበች እንዳለ ባያቅም ዝም ብሎ በርቀት ካያት በኋላ ወደ ቢሮ ገባ። ሌላ ሲጀመር ከፍቷት ነበረ። ልታለቅስ እንባዋ እየቀደማን ነው። ስለዚህ ወዲያው ስልኳን አነሳች። ወደ ኦስማን ደወለች። ኦስማን እንዴት ነህ? Busy ካልሆንክ እባክህ እንገናኝ፣ መገናኘት አለብን፣ ሻይ የምንጠጣበት ቦታ እንገናኝ አለችው። እሱም እሺ አላት። ከደቂቆች በኋላ የነ ሙዛፈር ጭቅጭቅ ወደ ሌላ ነገር ተቀይሯል። ኒያት ድንገት መጣ። ሁሉንም ውጡ እያላቸው ነበረ። እንደውም ስብሰባው ወደ ሌላ ጭቅጭቅ እየተቀየረ ነበረ። ከዚህ የተሻለ ሌላ ነገር አምጣና ሽጥልን ይሉታል። ይኸው እንደሚገዛ ሰው ነው ሲከራከረው። እኔ እኮ እዚህ ማመጣላችሁን ዱቄት እናንተ ኪሎን በ4 ሊሬ ነው የምትገዙት። እንዴ እናንተ እንዴ ውድ የሆነ ነገር አምጥቼ በ20 ሊሬ መግዛት ትችላላችሁ? ውጡጡ፣ አይሆንም አይሆንም፣ የእናንተን ምክርን ያልሰማም እያለ ቀስ በቀስ እያስወጣቸው ከሚኩቬ ጋር ሊጨቃጨቅ ነው። እሱም ቢሆን ጃን ቀስ ብሎ ወደ ደሪያን እየቀረበ ነበረ። ከደሪያን ጋር የሆነ ቦታ ሄደው ከዛ ተያይዘው መጡ። ከመጡ በኋላ ሁሉንም ሰበሰባቸው። ጓደኞቼ ከደሪያን ጋር እንግዲህ መስራት ያለብንን ስራ ሰርተናል። የሚኪኒ ፕሮጀክት ያለቀለት ጉዳይ ነው፣ ምንም እንዳታስቡ እያለ ነበረ። ጃን ከድሮ የበለጠ ከሳኔም በተለየ መንገድ እንደውም ለደሪያን አሁን ብዙ እድል እየሰጣት ነው፣ በተለይ ስራን በተመለከተ። በዚህ አጋጣሚ ሳኔም ቀረብ ብላ ጃንን የሆነ ነገር ለመጠየቅ ብትሞክርም እሱ ግን ፊቷን እንኳን ለማየት በጣም የፈራ ይመስላል። የፋብሪን ፕሮጀክት እንበልጠዋለን ብሎ ንግግር ካረገ በኋላ ወደ ውስጥ ገባ። ሳኔም ፈራች። ስለዚህ check ልታረገው ሻይ ይዛ ወደ ውስጥ እየገባች ነበረ። ጃን ሻይ አምጥቼልሃለሁ ብላ ሰጠችው። ምንም ዞር ብሎ እንኳን አላያትም። ማንበቡን ቀጠለ። ሳኔም ከዛ በኋላ አሁንም ፍርሃቷ ቀጠለ። ከዛ ሶፋው ጋር ተቀመጠች። ጃን እሺ ያው ዛሬ ማታ ብንገናኝ ምን ይመስላል? ብንገናኝ ደስ ይለኛል፣ ፊልም ነገር ብናይ ጥሩ ጊዜ ብናሳልፍ ስትለው ነበረ። ሳኔም ዛሬ እንኳን እርግጠኛ አይደለሁም፣ ዛሬ ከጓደኞች ጋር የሆነ አጠር ያለች ጉዳይ ነበረችኝ፣ ምናልባት ሌላ ቀን፣ ዛሬ busy ነኝ ይላታል። እንደዛ ከሆነ እሺ በቃ ብላው ቶሎ ብላ ከቢሮ እየወጣች ነው። ስትወጣ በጣም ደብሯት ነበረ። ኢምሬ በር ጋር አገኛት። ሳኔ ምንድነው ምን ተፈጠረ ይላታል። ኢምሬ ወንድምህ በጣም ቀዝቅዟል፣ እያራቀኝ ነው፣ ሊርቀኝ እየሞከረ ነው። በእርግጥ ያደረግኩት ነገር ከባድ ነው አውቃለሁ፣ በጣም ጎድቼዋለሁ፣ ግን እንደዚህ በፍጥነት ይቀየርብኛል ብዬ አላሰብኩም አለችውና ወደ እህቷ ክፍል እየገባች ነው። ከዛ ኢምሬም ቀጥታ ወደ ጃን ክፍል ገባ። ወደ ቢሮ እንደገባ እንዴት ነው ስራ እንዴት ነው እያለ እየጠየቀው ነበረ። አዎ ሁሉም ነገር አሪፍ ነው እስካሁን ድረስ፣ የሜኪኒ ፕሮጀክትም በደንብ እየሄደ ነው ያለው። ታውቃለህ ምን ግራ እንደሚያጋባኝ፣ በቃ ተቀብላኛለች፣ ወዳኛለች፣ እኔ እንዳፈቀርኳት አፍቅራኛለች ብዬ አስቤ ያው እንግዲህ ከኔ የሚጠበቀውን ነገር አደረግኩኝ። ቀለበት ላጠልቅላት ብዙ አሰብኩኝ። በመጨረሻም እንደምንም ብዬ ጠየቅኳት። ሳኔም ግን ምን እያሰበች እንዳለ አላውቅም። እውነት ለመናገር ሁሉም ነገር እንቆቅልሽ ሆኖብኛል። ምንድን ነው ነገሩ እያለ ነበረ። ያው እንግዲህ ያው ይሄ እኮ የሴቶች እኮ ነገር ነው። ትንሽ ልታስብበት ፈልገ ይሆናላ። እነሱ እኮ እንደኛ እኮ አይደሉም። ቶሎ ብሎ ቸኩለው የሆነ ነገር መወሰን አይችሉም። እንድታስብ ጊዜ ስጣት። ጃን ምናልባት surprise አርጋት እኮ ሊሆን ይችላል። ብትታገሳት ጥሩ ነው እያለ ኢምሬ እንደውም የበለጠ እሱን ማግባባት ጀመረ። ጃን ግን እንደውም የበለጠ አልመስልህ እያለው ነው። ኢምሬ ስራ አለበት፣ ወደ ቢሮ እየገባ ነው ያለው። አይሊን ያገኘችው መረጃ ለፋብሪ እየላከችለት ነው። አሁን ደግሞ የላከችለት የሚኪኒ ፕሮጀክት ሊለቀቅ እንደሆነ ነበረ። ስለዚህ እሱም ቢሆን ቀድሟቸው ለመልቀቅ ስላቀደ አሁን ሊለቀው እንዳሰበ ይነግራታል። ከዛ በመጨረሻም ሊለቀው ነው። ሳኔም ከስራ ልትወጣ ነው። ወደ ጃን ቢሮ ገባች። ጃን በቃ እንግዲህ እኔ ወደ ቤት ልሄድ ነው ስትለው ነበረ። ሳኔም በቃ አንቺ ልክ እንደ ትንሽዬ ልጅ ትንሽዬ አሻንጉሊት እንደተበላሸባት እንደተሰበረባት ሆነሽ ቶሎ ቶሎ ነው የምትከፊው እንደዚህ እያላን ነበረ። ጃን ማለቴ ምን ማድረግ ነበረብኝ? በቃ አዎ ምልህ እኔ እንደዚህ አይነት ነገር አልለመድኩም፣ በቀላሉ ነው የምከፋው፣ በቃ ለዛ ነው ስትለው ነበረ። ጥሩ ጥሩ እያለ ጭንቅላቱን ነቀነቀ። ሳኔም ያው ይሄን ነገር እንድትረጂ በደንብ እፈልጋለሁ። ይኸውልሽ ያው እኔ ያንቺን ውሳኔ አከብራለሁ፣ ይሄን እንድታቂ እፈልጋለሁ። የትኛውንም የወሰንሽውን ነገር በሙሉ አከብራለሁ። እኔ ያሰብኩት በሌላ ነገር ነበር። በእርግጥ ሀሳቤ ሌላ ነበረ፣ ግን እኔ አንቺን ማስገደድ አልችልም። ይሄን ታውቂያለሽ እና የወሰንሽውን ነገር ቀስ ብለሽ ታሳውቂኛለሽ፣ እኔ እጠብቅሻለሁ ሲላን ነበረ። እሷ እንደምታፈቅረው ነገረችው። እሱም እንደሚያፈቅራት ሲነግራን ነበር። ጃኒው ለምን መሰለ አንተ የመጀመሪያ ነህ፣ ሌላ ወንድ ማንም ቀርቦኝ አያውቅም እና ብፈራም እንዳትፈርድብኝ እባክህ ለማሰብ ጊዜ ስለምፈልግ ይሆናል ስትለው ነበረ። ሳኒ ምንድን ነው የምታስቢው? አልገባ አለኝ እኮ ማለቴ ምንድን ነው ነገሩ? ቆይ አንድ ጥያቄ ልጠይቅሽ። ሁለት የተለያዩ ወንዞች ከዛ በገባሩ ወንዞቻቸው ሲገናኙ አይተሽ ታውቂያለሽ ብሎ ጠየቃት። አይታ እንደማታውቅ ነገረችው። ታውቂያለሽ፣ ሁለቱም በተለያየ አቅጣጫ ነው የሚመጡት። ከዛ በመጨረሻም ሲገናኙ ለየብቻቸው ሲመጡ በጣም አስፈሪ ሊሆኑ ይችላሉ። ነገር ግን እርስ በርስ ከተቀላቀሉ በኋላ አዲሱን ፍሰት ለመጠበቅ እርስ በርስ መጠባበቅ ይኖርባቸዋል። ከዛ በጸባይ ዝም ብለው መውረድ ይጀምራሉ። ሳኔም እኔና አንቺም ልክ እንደዚህ ሆነን እኔና አንቺ በጭራሽ አንድ ጊዜ ስለተገናኘን በጭራሽ መለየት አንችልም እያላን ነበረ። ጃን እኔም እኮ እንደዛ ነው ማስበው፣ በቃ ልሂድ ብላ ወጣች። ሌላም ከቢሮ እየወጣች ነበረ። ልትወጪ ነው ወይ ብላ እየጠየቀቻት ነው። ሌላ አዎ ኦስማንን አገኘዋለሁ እያለቻት ነበረ። ትንሽ ስሜቷ ልክ አይደለም። ሳኔምም ብትሆን ገብቷታል። ሌላ ልክ አይደለም ሁኔታሽ፣ ምንድነው ችግር አለ እንዴ ብላ እየጠየቀቻት ሁለቱም ተያይዞ ቢሮ ገቡ። ይኸውልሽ ሳኔም ሁሉም ነገር በቃኝ በቅቶኛል። ቅድም አይሊን መታ ነበረ ከአቶ ኢምሬ ጋር እንደተታረቁ ነገረችኝ። ከዚህ በኋላ አንድ ላይ ለመሆን እንዳታስብ ያለችኝ፣ በጣም እንደምጎዳም ነገረችኝ። ታውቂያለሽ እኔ የኢምሬ እናት ራሱ እኮ አትወደኝም፣ የሁለታችንንም አትወደንም። ግን በቃ ቅድም ባይኔ ነው ያየሁት ባይኔ ነው ያየሁት ስትል ነበረ። ይኸውልሽ ሌላ ምናልባት እኮ የኢምሬ ጉዳይ አንቺ እንደምታስቢ ላይሆን ይችላል ብላ ሳኔም ልታሳምናት ብዙ ሞከረች። እንዴ ባይኔ ነው ያየሁት እያልኩሽ ቅድም ጸጉሩን ስታሻሸው ነበረ። ከዚህ በላይ ታዲያ ምን አለ? አያስቆማትም ነበር እንዴ የማይወዳት ከሆነ ስትል ነበረ። ሌላ ከዚህ በኋላ ብላ አምርራለች። ሌላ ካሁን በኋላ በራሴ ነገር አልሰቃይም እያለች ስታለቅስ ነበረ። እኔ ደስተኛ መሆን አለብኝ ለምን ብዬ ነው የምቃጠለው ብላ እህቷን እያቀፈቻት ነበረ። በቃ ሌላ ተረጋጊ ተረጋጊ፣ ይኸውልሽ አሁን አንቺ ማሰብ ያለብሽ ደስተኛ የሚያደርግሽ ነገር ላይ ብቻ ነው። ደስተኛ የሚያደርግሽን ነገር በደንብ አስቢና ወስኚ። ማንም ሰው ስለ አንቺ ህይወት አያገባውም ብላ ትመክራታለች። እሷም እሺ እያለቻት ነው። በቤቢያውን ሌላ ሰው እንዳያይሽ ስታለቅሺ ቀስ ብለን ውጣ እያለቻት ተያይዘው እየወጡ ነበረ። ከዛም አይሊን ወደ ደሪያን ቢሮ እየመጣች ነው። ቀስ ብላ ወደ ቢሮዋ ከገባች በኋላ ደሪያን የኔ ውድ እንኳን ደስ አለሽ፣ እያው እንግዲህ ትላንትና አንቺን ስላገዝኩሽ በመጨረሻ የጃንን ልብ እንደገና ማሸነፍ ችለሻል። መቼ ሳኔም እንድትበልጥሽ አትፈልጊም አይደለ? እንደዚህ አይነት ምኞት የለሽ። ጥሩ እና ይኸውልሽ ደሪያን የኔ ውድ፣ እኔና አንቺ ከዚህ ቀደም እኮ አብረን እንሰራ ነበረ። ይህንን አትረሺም አይደለ? አብረን ስለምንሰራ በደንብ እንግባባለን። ታውቂያለሽ፣ እኔ በጣም ነው የምወድሽ፣ ያለሽንም ነገር በጣም ነው ማደንቀው እና ታውቂያለሽ፣ ይሄ ድርጅት እኛ እጅ ላይ ነው ያለው፣ እኛ እጅ ላይ ወድቀዋል። እኛ ወደ ድሮ አቋሙ ካልመለስነው ማንም አይመልሰው። ደሪያን የኔ ውድ እና ይኸውልሽ ከዚህ በኋላ በደንብ ነው የምንተጋገዘው ስትላት ነበረ። ውይ አመሰግናለሁ የኔ ውድ ትላታለች ደሪያን። ብዙም ደስ አላላትም፣ እያሾፈችባት ሁሉ ነበረ። አዎ እና ሁለታችን ብቻ ተጋግዘን ወደ ድሮ ክብራችን እንመለሳለን። እስቲ ምን እየሰራሽ ነው? ሌዋ ማስታወቂያ ነው ስትላት ነበረ። አአ አላሳይሽም ብላ ደሪያን ላፕቶፑን ወደ ራሷ ሳብ አርጋ ወደ ደረቷ እያስጠጋች ነበረ። እንዴ ምን አይነት ታምር እንደሰራሽ፣ ምን አይነት ስራ እንደሰራሽ ማየት የለብኝም እንዴ? እኔ እኮ ከጎንሽ እኮ ነን። ሁላችንም አንድ አይነት ጀልባ ውስጥ ያለ ነው። አንዳችን ከሰጠምን ሁላችንም እንሰምጣለን። ማን ከማን ያመልጣል ስትላን ነበረ። ደሪያን በመጨረሻም በአይሊን ተሸነፈች። እሺ ብላ አሳየቻት። ስታሳያት wow በጣም ቆንጆ ነው ብላ አይሊን ስታይ ነበረ። ደሪያን በጥርጣሬና በጥንቃቄ ነበረ የአይሊንን ትዝብት ስትከታተል የነበረው። አይሊን በጣም ቆንጆ ነው፣ ምርጥ ነው፣ ወድጄዋለሁ ብላ እያደነቀችላት፣ በአንድ በኩል ሌላ ደግሞ በጣም ተናዳለች። በጣም የቸኮለችም ይመስላል። ቁጭ ብላ ኦስማን እስከሚመጣ ድረስ ስትጠብቀው ነበረ። ኦስማን ከመምጣቱ በፊት ግን ከዚህ ቀደም አስቢበት ብሎ ጠይቋን ነበረ። ፍቅረኛው እንድትሆን ጠይቋን ነበረ። አሁን ምን ብላ መልሳ እንደምትጠይቀው ትለማመዳለች። እሺ ኦስማን ጥያቄህን ተቀብያለሁ፣ ፍቅረኛ መሆን አለብኝ። አአ እንደዛ አይባልም፣ እንደዛ አይባልም። ቆይ እሺ ኦስማን እኔ እናንተ መጋባት እንችላለን ልበለው አልበለው እያለች በጣም ብዙ ስታመነታ ነበረ። ከዛ ኦስማን ከብዙ ደቂቃዎች በኋላ መጣ። ሲመጣ ሌላ እንኳን ደህና መጣሽ እያላ ነበረ። ኦስማን እንዴት ነህ? ናናና ተቀመጥ ተቀመጥ ስትሉ ነበረ። ሌላ ችግር የለማ፣ በጣም አጣርፈሽኝ እኮ ስጠርኝ እኮ ምን ሆና ነው ምን ተፈጠረ ብዬ እኮ ቸኩዬ ነበር ስራዬን ትቼ የመጣሁት፣ ምንድን ነው ነገሩ ሲላን ነበረ። እሷን ፈገግ ማለት ጀመረች። እሺ ኦስማን እኔ እንኳን ይኸውልህ ለምን መሰለህ በቃ ሀሳብን ተቀብያለሁ እሺ ብያለሁ ስትለው ነበረ። ግራ ገባው። አልገባኝም ይላታል ጭንቅላቱን እየነቀነቀ። ማለቴ አንተ በቃ የፍቅረኛ እንደሆን ጠይቀኝ አልነበረ? በቃ እኔም ተቀብያለሁ፣ በቃ እሺ ብያለሁ፣ በሁሉም ነገር ተቀብያለሁ ኦስማን፣ እኔ እናንተ በቃ ፍቅረኛሞች መሆን እንችላለን፣ ችግር የለም አለችው። በጣም ቸኩላ በጣም በደስታ ውስጥ ነበረች። የምርሽን ነው ሌላ እየቀለድሽ አይደለማ ይላታል ግራ ገብቶት። ኧረ አይደለም ኦስማን አይደለም፣ የምሬን ነው የምሬን ነው ትለዋለች። በጣም ተደሰተ። ታዲያ እርግጠኛ ነሻ? ታዲያ ለምን ጊዜ እንጠብቃለን? ማድረግ ያለብንን ነገር እናድርጋ ይላታል። ምን ምን እናድርግ ስትለው ነበር። በቃ ለምን ይሄ ነገር ይደባበቃል? ለሁሉም ይነገራ፣ ይፋ ይሁን፣ ሁሉም ሰው ይስማ። ለምን ሚስጥር ይሆናል? እንደገና ደግሞ በቃ መጥቼ ዛሬ ማታ ለምን አልጠይቅም? ቤተሰቦችሽን ልጠይቅ፣ ቀለበት እንሰር እያላ ነበረ። ነገሩ ሁሉ ተጣደፈባት። ነገር ግን እምቢ ማለት አልቻለችም። እንደዛ ይመስላል፣ እንደዛ ጥሩ ነው ስትለው ነበረ። አዎ ጥሩ ነው፣ ጥሩ አጋጣሚ ነው፣ ጥሩ እድል ነው እያላን ነበረ። እሷም እሺ አለችው። ከዛ ማታ እንደሚመጣ ሲነግራት እሺ ብላ በደስታ ስትቀበለው አቅፏት እየጮኸ ነበረ። ልንጋባ ነው ብሎ ሰፈሩን በጩኸት አቀለጠው። አጠገባቸው ተቀምጠው ሻይ ሲጠጡ የነበሩ ሰዎች ሁሉ እያጨበጨቡላቸው ነበረ። እሱ ትቷት ሄደ። ኦስማን ትቷት እየሄደ ብቻውን መንገድ ላይ ከራሱ ጋር ሲያወራ ነበረ። ደስ ብሎት ሁሉንም መንገድ ላይ እያገኘ ሰላም እያለ ነበረ። ሙሉ ለሙሉ ደስታ ውስጥ ነው ያለው። ሌላ ወደ ቤት መጣች። ለእህቷ ያሰበችውን ያቀደችውን ነገር ነገረቻት። ምን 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 ከኦስማን ጋር እኔ አላምንም። የምርሽን ነው እህቴ? ኧረ ሌላ ይሄ ነገር ቀልድ መሆን አለበት ስላለች ሳኒም ይህን ስትሰማ የምን ቀልድ? እንደዚህ አይነት ቀልድ አለ እንዴ? እባክሽ ሳኒም ተይ፣ እንደዚህ አይነት ጨዋታ ይቅርብሽ። ይኸውልሽ ኤምሬ ማን ነው? እኔ ማን ነኝ? በቃ ከእሱ ጋር አንድ ላይ ልሆን አልችልም። ምንድን ነው እንዴ የማይገባኝ ህይወት ላይ እኔማ አለፋም። እሺ እንደገና የኤምሬም እናት አትወደኝም። እንዲህ ብዬ ነው እኔ የሁማ ልጅ የምሆነው? ወይዘሮ ሁማ አትቀበለኝም። እኔ እንደገና የሚያስጠላ ህይወት ውስጥ መግባት አልፈልግም። እንዴ ለእኔ የሚገባኝን ነገር አውቃለሁ ስትላት ነበረ። አዎ በእርግጥ ልክ ነሽ፣ ልክ ነሽ፣ ግን ዋናው መፋቀራችሁ እኮ ነው እንዴ ቤተሰብ ምን አገባው ስትል ነበር ሳኔም። ነገር ግን ሌላ ያገባዋል እያለቻት ነው። ከዛ ሳኔም አጠገባ ተቀመጠች። ይኸውልሽ እንግዲህ የምፈልጊው ነገር ታውቂያለሽ። ከዚህ በኋላ እኛ ልጆች አይደለንም። ስለምንወስነው ውሳኔ ሁላችንም ጥሩ የሚሆን መጥፎ ዋጋ እንከፍልበታለን። ከወሰንሽበት ችግር የለም። ብቻ አሁን ኦስማን ማን መጥቶ ነው አንቺ የሚጠይቅሽ? እናትና አባቱ እኮ በልጅነቱ ሞተዋል ስትላት ነበር። ወይኔ አምላኬ እንዴት ቀደም ብዬን አላሰብኩም ነበረ፣ ጭራሽ ረስቼዋለሁ ትላለች ሌላ። ሳኔም ደግሞ ከረሳሹ ብላ እያስታወሰቻት ነው። ኦስማን እየበረረ ወደ ሱቁ መጣ። አያን በስራ ተጠምዳ ነበረ። ከዛ በኋላ ወደ እህቱ ቀርቦ ነገራት። ኧረ እኔ አላምንም፣ እኔ አላምንም፣ የሆነ ነገር ቀማምሳ መሆን አለበት እንጂ ሌላማ በጭራሽ አታረገውም ስትለው ነበረ። እንዲ ያደረገችው እኮ ራሷ እኮ ናት የጠየቀችኝ። በቃ ዛሬ እንሄዳለን እና አብረሽኝ ትሄጃለሽ ሲላ ነበር። ማ እኔ አላረገውም፣ ኧረ እኔ አልሄድም፣ እኔ እንደዚህ ነገር ውስጥ እጄን አላስገባም ስትለው ነበረ። ምን ማለት ነው ያለሽኝ አንቺ ብቻ እኮ ነሽ፣ ማን ሊሄድልኝ ይችላል ሲላን ነበረ። እኔ እድሜ እኮ ገና እኮ ነው፣ እንዴ ብዬ ነው አጎቴ ኒያትንና አክስቴ ሜኮፌ ሄጄ ልጃችሁን ብዬ የምጠይቀው? ኧረ ትንሽ አስብ እንጂ እያለችው ነበረ። ከዛ ድንገት ሜሌት መጣች። ሜሌት ስትመጣ የሆነ ነገር ልትገዛ ነበረ። ከዛ ሁለቱም ፍጥጥ ብለው አዩዋት። ልጆች ምን ሆናችሁ ነው ብላ እየጠየቀች ነበረ። ከዛ አስቀምጠው የተፈጠረውን ነገር ነገሯት። ነግረዋት ከደቂቆች በኋላ ራሷን መቆጣጠር ሁሉ ከበዳት። የለበሰችውን ነገር ሁሉ ጥላ ነበር ስትሮጥ የነበረው። ሌላና ኦስማን ሊጋቡ ነው ብላ ሰፈሩን በጩኸት አቀለጠችው። ኦስማን በሩጫ ይከተላታል። ቆይ አንዴ እያላት ከዛ ሙዛፈር ሰማ። ሙዛፈር ከሰማ በኋላ እሱም ቢሆን ደግሞ ለተቀሩት ሊናገር እየሮጠ ነበረ። ሳኔም እንዲሁም ሌላ በመቀጠል ለእናትና ለአባታቸው ሊናገሩ ወደ ሱቅ ሄዱ። ሁለቱም የሰሙትን ነገር ለማመን ድንግጥ ክው ብለው ነበር ያዩቸው። ኒያት በተለይ በጣም ደንግጧል። ምን ችግር አለው? ዋናው ነገር መዋደዳቸው አንዴ ትላለች ሳኔም። ሌላም አዎ ያለች ጭንቅላቷን ደስ ብሏት በፈገግታ ትነቀንቃለች። ኒያት ደነገጠ። አአ አይሆንም አይሆንም፣ ኧረ ኧረ የማይሆን ነገር ነው የማይሆን ነገር ነው እያለ ነበረ። አባዬ ምን ነው የማይሆነው? ይሆናል እንጂ ኦስማን ከልጅነቱ ጀምሮ እዚህ እናውቀዋለን። አብሮ አደጋችን ነው። ጥሩ ባህሪ ያለው ልጅ ነው። ስራ አለው። ምን ችግር አለው? እሷን ማኖር አይከብደውም ስትል ነበር ሳኔም። ሌላም እንደዚሁ። በዚህ አጋጣሚ ኒያት ደንግጦ ተቀመጠ። ከተቀመጠ በኋላ ከተቀመጠበት መልሶ ተነስቶ ተደበቀ። አአ ማታ ቤት አልመጣም እዚሁ እደበቃለሁ እያለ ሲናገር ሜኩቬ ደግሞ ብዙም አልደበራትም። ሜኩቬ የሌላን ሀሳብ በተወሰነ መልኩ ትቀበላለች። ከዛ በኋላ ሳኔም እንዲሁም ሌላ ቀልድ ሲቀልዱ እየሮጠች ስትከተላቸው ኒያት ግራ ገባው። ፈጣሪ እናንተም ሴት ልጆች ይሰጣችኋል፣ ከዛ በኋላ ምን ያህል ዋጋ እንደምትከፍሉበት ታዩታላችሁ ብሎ ከራሱ ጋር እያወራ ነበረ። ሰዓቱ እየሄደ ነው ያለው። ቀለበት የሚያስሩበት ሰዓት በጣም እየተቃረበ ስለሆነ ሙዛፈር እንዲሁም ኦስማን ልብሳቸውን ሊቀይሩ ወደ ውስጥ ገቡ። ኦስማን ልብሱን እያረገ፣ ሙዛፈር በዚህ አጋጣሚ ልክ እንደ ኦስማን ሆኖ እሱም ለመዋብ ጥረት እያረገ ነው ያለው። እንደውም ከኦስማን በልጬ ነው መታየት ያለብኝ እያለ ነበረ። ኦስማን ጨዋታው አልገባም እንዴ? አንተ ሌላን ዛሬ ትወስዳታለህ። ያኔ የሳኔም ጭንቅላት ውስጥ ጥያቄ ምልክት አይፈጠርም? አዎ ይፈጠራል። እንዲፈጠር ነው ደግሞ የምፈልገው፣ ቤተሰቦቿ እንዲጫኗት ነው የምፈልገው እያለ እሱም ለራሱ እድል ሊያመቻች ጥረት ያደርጋል። እንደውም ኦስማን የገዛውን ጫማ እሱ እየለበሰ ነበረ። ከብዙ ጭቅጭቅ በኋላ ተስማሙ። ሳኔም ደግሞ ጃን ልጥራው አልጥራው ብላ እያሰበች ነበረ። ሳኔም ምናልባት እምቢ ይለኛል፣ ከጓደኞቹ ጋር እንደሚገናኝ ነግሮኛል ብላ ብዙ ከራሷ ጋር እያወራች እያመነታች፣ ከዛ ሌላ መጣች። ሌላ የአንገት ሐብሏንና ጆሮ ጌጧን ፈልጋ ነበረ። ሳኔ ምናልባት እንዳይጠፋ እያለች እየጠቆመቻት ደወለችለት። ስትደውልለት hello ሳኔ እየሰማኝ ነው ይላታል። ጃን ያው እንግዲህ ዛሬ ሌላ ቀለበት ታስራለች እና ያው የምትመጣ ከሆነ ልንገር ብዬ ነው፣ ማለቴ ከጓደኞች ጋር እንደምትገናኝ ነግረኝ ነበር አውቃለሁ፣ ግን በቃ ለመምጣት የምትፈልግ ከሆነ ደስ ይለኛል ስትለው ነበረ። በጭራሽ ያልጠበቅኩት ነገር ነው ሳኔ፣ እንዴት ቀደም ብዬ አላወቅኩም ነበር ይላታል። አዎ ሁሉም ነገር በድንገት ነው የሆነው፣ በድንገት ነው የሆነው እና ትመጣለህ እያለችው ነበረ። ብመጣ ደስ ይለኛል፣ ግን ባለፈው በእኔ ምክንያት እናትና አባትሽ ትንሽ ተጨቃጭቀው ነበር መሰለኛ፣ ጥሩ አይሆንም ሲላን ነበረ። ኧረ ኧረ ሁሉም ነገር ቀላል ነው አክስቴ ሜሌት ሁሉም ነገር አካብዳው ነው፣ ምንም አልተፈጠረም፣ ባይገርም እንደውም አልተከራከሩም፣ ጭራሽ አልተጨቃጨቁም ነው የምልህ ስትለው ነበረ። ጥሩ እንደዛ ከሆነ በቃ እመጣለሁ እያላን ነበረ። ደስ አላት። በሌላ በኩል ጄጄ የሚከራይ ቤት እየፈለገ ነው ያለው። ጭራሽ አንድም ቤት ለሱ የሚሆን አጣ። ከዛ አህያን ጋር ደወለ። Hello ጄጄ፣ ወይኔ ልደውልልህ ስልክ ደወልክ ስትለው ነበረ። አህያን እኔ የሚከራይ ቤት እየፈለግኩኝ ነው፣ ምንድነው ግራ ገባኝ እኮ እያላን ነበረ። ከዛ መልሶ ለምን ነበር የፈለግሽኝ ይላታል። ይኸውልህ ዛሬ የሆነ የቤተሰብ ስብሰባ ነገር አለ፣ ማለቴ አንዲት ጓደኛዬ ቀለበት ታስራለች እና እሷ ጋ ሄዳለሁ ብትመጣ ደስ ይለኛል ስትለው ነበር። አህያን እኔ ለራሴ ጊዜ የለኝም ቤት እየፈለግኩኝ ነው እያልኩሽ እኮ ነው ይላታል። ኧረ ጄጄ በዚህ ሰዓት እንኳን አብረኸኝ ሁን፣ ሌላ እኮ ናት ቀለበት የምታስረው ስትለው ነበር። ሌላ ሌላ የኛ ሌላ ይላታል። አዎ የኛ ሌላ ብላ ስትመልስለት በቃ በቃ ይሄማ እንዲያመልጠኝ አልፈልግም እመጣለሁ መጣሁ በቃ እያላት ስልኩ ተቋረጠ። አያን እመጣለሁ ስላላት ብቻ በጣም ደስ አላት። ጃን ለዛሬው የቀለበት ፕሮግራም ራሱን ለማዘጋጀት ልብስ ለመቀየር እቤት መጣ። እቤት ሲመጣ እናቱ ቁጭ ብላ የሆነ ነገር እያነበበች ነበረ። ገና ከበር ከፍቶ ገብቶ ስታየው ጃን የኔ ውድ ልጅ እንኳን ደህና መጣና እስኪ እያለች ወደሱ እየተጠጋች ነበረ። ቀስ ብላ ወደሱ ስትጠጋ ምንድን ነው ለምሮ የምትጠግኝ? እንደሱ አትጠጊኝ፣ እኔ የምሄድበት ነበረኝ ልብሴ ልቀይር ነው የመጣሁት ከዛ እወጣለሁ ብሎ ወደ ውስጥ ገባ። ይሄ ልጅ ግን ምን ነካው እያለች ማሰቧን ቀጠለች። ከዛ እሱ ወደ መኝታው ክፍል ከገባ በኋላ ስልክ ደወለ። ለኢምሬ እየደወለለት ነበረ። ኢምሬ ሲደውልለት ስልክ አላነሳም አለው። እንግዲያውስ እንግዲህ ባትሄድ ይሻላል ይቅርብ ብሎ ስልኩን አቋርጦ ከዛ ገላው ሊታጠብ ወደ ሻወር ቤት እየገባ ነበረ። ሳኔም ወደ እህቷ መኝታ ክፍል ገባች። ሌላ በጣም ቆንጆ ሆና ነበረ። ሳኔም እያደነቀች ነው። በጣም አምሮብሻል እህቴ ብላ እያቀፈቻት ነበረ። በህይወቴ ይሄ ትልቅ ውሳኔ ነው፣ በመጨረሻ ደስተኛ ለመሆን በራሴ የወሰንኩበት ጊዜ ነው ስላታለች ሌላ። ሳኔም አዎ ልክ ነሽ ስትላን ነበረ። ሁለቱ እህትማማቾች ገና ከሆኑ ሲነፋፈቁ ነበረ። አንዳቸው አግብተው ከቤት የወጡ ይመስል ነበር ሁኔታቸው። ጃን ደግሞ ልብሱን ቀይሮ ከቤት ሊወጣ ነው። አሁን kitchen ውስጥ ነበረ። ስልክ ተደወለለት። አይ ልመጣ ነበር አልቻልኩም። ምን እባክህ አንዲት የስራ ባልደረቤ አለች የኢምሬ ረዳት፣ አዎ እሷ ቀለበት ታስራለች ዛሬ ብመጣ ደስ ይለኝ ነበረ፣ ለሌላ ቀን እናዘዋውረዋለን እያለ ሲያወራ ሆማ ድንገት ሰማቸው። ከዛ ወደ እሱ ቀረበች። የኔ ልጅ የት ልትሄድ ነው? ዛሬ በጣም ቆንጆ ሆኗል አምሮብሃል ስትለው ነበረ። ዝም ብሎ ካያት በኋላ ቀጥ ብሎ ወጣ። ጥሩ ጥሩ፣ አንደኛዋን በመጨረሻም ገንድሻታለሁ፣ የቀረችው አንደኛዋ ናት። አንደኛዋን መጣል ለእኔ ቀላል ላይሆንልኝ ይችላል፣ ግን አድርገዋለሁ፣ መሳካቱ አይቀርም ብላ ሆማ ከራሷ ጋር ስታወራ ነበረ። አሁን እነ ኦስማን እንዲሁም የሳኔም ቤተሰቦች ሳሎን ተቀምጠዋል። ጄጄም መጥተዋል። ጄጄ ከአህያን አጠገብ ተቀምጦ ነበረ። ሙዛፈር ደግሞ ከሌላ እንዲሁም ከኦስማን መሃል ተቀምጦ ነበረ። ኒያት ዝም ብሏል። ዝም ብሎ ልጆቹን ይከታተላል። በተለይ ደግሞ የጄጄን አለባበስ።
እያየ ነበረ። አጎቴ ኒያት ምንድነው እኔን የሚያፈጠው? ቆየ ሌላ እጮኛን የመሰልኩት እንዴ ብሎ አያን እየጠየቃን ነበረ። አያን በፈገግታ ኒያትን ዝም ብላ ታየዋለች። ከዛ ሌላም ቢሆን ኦስማንን ታየዋለች። ሁለቱም በአይኖቻቸው የሚያወሩ ይመስላል። ፈገግታቸው እንደቀጠለ ነው። ከዛ ድንገት ኒያት ቀና ብሎ ኦስማንን አየው። ከዛ ኦስማን ደንገጥ ብሎ ይኮሳተራል። ሁሉም የሆነ ለመጫወትና የሆነ ሳቅ ለመፍጠር እየሞከሩ ናቸው። ሁሉም ተፈራርተው ምሽቱ እንዲህ እንዲህ እያለ እየቀጠለ ነው ያለው። ከዛ ሌላ ቡና ነገር ላምጣላችሁ ብላ ልትሄድ ነው። በዚህ አጋጣሚ ሙዛፈር ነበር ይህን ሀሳብ የመጣው። ያው እኔ ከዚህ በፊት እንደዚህ አይነት ነገር አቅርቤ ያው እምቢ ብባልም ግን በባህላችን መሰረት እሷ ቡና ማምጣት አለባት አፍልታ እያለ ነበረ። ከዛ ምን ይምጣላችሁ እያለች ሌላ መጠየቅ ጀመረች። ጄጄ ደስ የሚል የሚጣፍጥ ላቴ ይሆንልኝ ከኢትዮጵያ ቡና እያለ ያዛል። ከዛ በኋላ ሌላ ወደ ውስጥ ለማፍላት እየገባች ነው። ቡና ሁላ እንዴት እንደሚፈላ አታውቅም። ወደ እናቷ ቀርባ እየጠየቀቻት ላሳይሽ እያለቻት ሁለቱም ሊያፈሉ እየተጠጉ ነበረ። ከዛ ሙዛፈር በነገራችን ላይ አጎቴ ኒያት ኦስማን ማለት አንበሳ በለው አንበሳ፣ እውነቴን ነው የምልህ ጥሩ ልጅ ነው፣ እኔ በደንብ ነው ጠንቅቄ የማውቀው፣ እንደ ወንድሜ ነው ማየው ብሎ እየተናገረ ነበረ። ከዛ ጄጄም ቢሆን ድንገት ሞራሉ መጣ። በዚህ አጋጣሚ አዎ ኦስማን ማለት በጣም ስራውን የሚወድ ሰው ነው፣ ጥሩ ስብዕና ያለው ሰው ነው። በእርግጥ ስራው ስጋ መቁረጥ ቢሆንም እኔ ግን ከሙያ አንጻር ስመለከተው ትወና ላይ በጣም ጎበዝ ነው እያለ ሲናገር ኦስማን የበለጠ ጄጄን እየወደደው መጣ። ከዛ ሳኒም ድንገት በር ሲንኳኳ በር ስትከፍት የመጣው ጃን ነው። ጃንን ቀስ ብላ አስገባቸው። ከዛ ወደ ውስጥ ተያይዘው እየገቡ ነበረ። ምን ብዬ ነው የምገባው? ሳኒም ፈራሁኝ እኮ እንደምን አመሻችሁ ብዬ ልግባ ምን ይሻላል ሲላል ነበር። ደስ እንዳለ ችግር የለም እንደሱም በል ችግር የለም ስትለው ነበረ። ከዛ ወደ ውስጥ ገባ። ሁሉም ቆሞ እየተቀበሉ ነበረ። ከዛ ኒያትን ሰላም እያለው መልሶ ሜኩቬን ሰላም ለማለት ወደ ውስጥ ገባ። ሜኩቬን ሰላም እያላን ነበረ። ከዛ ቡና እንዴት እንደሚፈላ ቀስ ብሎ ለሌላ እያሳያት ነበረ። ጥቂት ቆየት ብላ ደግሞ ሜሌት መጣች። ሜሌት ከመጣች በኋላ ወደ ውስጥ ገብታ እየተቀመጠች ነው። ኢምሬ እየተካሄደ ያለው ነገር አያውቅም። ማታ ወደ ቤት መጣ። ሲመጣ ቤቱ ባዶ ነው ነበረ። ወንድሜ የት ሄዶ ነው ብሎ እናቱን እየጠየቃን ነበረ። ወንድሜ እንኳን ዛሬ የሆነ የቀለበት ስነስርዓት አለበት፣ እዛ ሳይጋበዝ አልቀረም። ረዳት ጸሐፊ ሌላ ዛሬ ቀለበት ታስራለች ስትለው ነበር። ምን ማለት አልገባኝም ይላል። ከየት እንዳወቀች ይህን ነገር ጠየቃት። እሷም ጃን እንደሄደ ስትነግረው አበደ። ደንግጦ ቶሎ ከቤት እየወጣ ነበረ። ሜሌት እንዴት እንደሚጠየቁላት አታውቅም። ግራ ገብቷት የኒያትን አይን አይኖች ስትመለከት ጄጄ ደግሞ ከተቀመጠበት ተነስቶ እግሯ ጋር ከተንበረከከ በኋላ እኔ እህቴ ሜሌት በቃ በፈጣሪ ፍቃድ አንቺን ለማግባት ፈልጋለሁ ብሎ እየጠየቃት ነበር። ይሄ ልጅ ያመዋል እንዴ? ምንድነው የሚያወራው? ምንድነው የምታወራው አንተ? አያን ምን ሆኖ ነው ልጅ ልክ አይደለም እንዴ ስትላን ነበረ። በዚህ አጋጣሚ ጄጄ እቤት በጣም እንደቸገረውና እቤት ለመከራየት እንደፈለገ ነገራት። ከዛ ቶሎ ብላ የሆነ የሚከራይ ቤት ነበራት። እሺ አለችው። በጣም ደስ ብሎት እጇን ሊስም ደረሰ። ሁሉም እየሳቁበት ነበረ። አያን ጄጄ እንደዚህ ነው እያለች መሳቋን ትቀጥላለች። ከዛ ሜሌት እነ ሌላ ከመጡ በኋላ ቀስ በቀስ ስነስርዓቱ ልትጀምር ነው። ኢምሬ ወደ ሌላ ይደውላል። እባክሽ ቸኩለሽ እንዳታረጊው እያለ ብቻውን እያወራ ነበረ። ከዛ ሜሌት መጠየቅ ጀመረች። ልጃችሁ ለልጃችን እያለች ስትጠይቅ አሁን ሁሉም የሚጠብቀው የኒያትን አጭር መልስ ነው። እሺ ወይም እምቢ የሚለውን መልስ ይጠብቁ ነበረ። ኒያት እጁ ላይ ሲኒውን ይዘዋል። የሚጠጣውን ቡና ቆመ። ዝም ብሎ ያያቸው ጀመረ። ከዛ ሜኩቬን አያት። ሜኩቬን በፊቷ እሺ በል ብላ ምልክት እየሰጠችው ነበረ። እሱም እሺ አለ። ከዛ ሁሉም ደስ ብሏቸው እርስ በርስ ሲተቃቀፉ ነበረ። ኢምሬ በጣም አረፈደ። በመጨረሻ ሌላ ራሷ ቸኮሌት ለሁሉም እንዲበሉ እያዞረች ወደ በሩ እየቀረበች በሩ ሲንኳኳ ሰምታ ስትከፍተው የመጣው ኢምሬ ነበረ። ሌላ ፊቷ ባንዴ ተቀየረ። እንባ ሁሉ እየተናነቃን ነበረ። ሌላ ምንድን ያደረግሽው ምንድን ያደረግሽው ሲላን ነበረ። አቶ ኢምሬ ደስተኛ የሚያደርገኝን ነገር ወስኛለሁ ስትለው ነበረ። ሌላ እኔ እኮ ምን እንደምታስብ እኮ አውቃለሁ። በችኮላ ለምን እንደዚህ አይነት ውሳኔ ትወስኛለሽ እንዴት ብሎ እየጠየቃን ነበረ። እንዲህ ሲላት ድንገት ሳኔም መጣች። ሳኔም ስትመጣ ኢምሬ መጣ እንዴ እንዴት መጣ ብላ እየጠየቀችው ነበረ። በዚህ አጋጣሚ ደግሞ ራሱ ኦስማን መጣ። ኦስማን ሲመጣ ሌላ ፊት ላይ የሆነ ነገር ተፈጥሯል። ሁሉም ገብቶታል። ሌላ ልታለቅስ ሁሉ ደርሳ ነበረ። ከዛ ጃን መጣ። አንተ ምን ልታረግ መጣ ብሎ ኦስማን እየጮኸ ነበረ። ከዛ ኢምሬ ወንድሜን አጥቼው ነበር፣ ጃንን ፈልጌው ነበር የመጣሁት ይላል ጃን። ከዛ በቃ መኪና ውስጥ ጠብቀኝ፣ እኔ ሁሉንም ቻው ልበልና እመጣለሁ እያለው ነበረ። ኢምሬ ከሄደ በኋላ አሁንም ቢሆን የሌላ ፊት ላይ የሆነ ነገር ተፈጥሯል። ሌላ የኔ ፍቅር ምን ነው ችግር አለ እንዴ ብሎ ኦስማን እየጠየቃን ነበረ። እሷ ግን አአ ምንም ችግር የለም ምንም ችግር የለም ብላ ለመሳቅ እየሞከረች ግን አልሆነልሽ እያላት ተያይዘው ወደ ውስጥ እየገቡ ነበረ። ሁማ ጄዳ በፍጹም የጃንን ጉዳይ መፍትሄ እንደማትሰጣት ገብቷታል። ስለዚህ ለጃን ሌላ መፍትሄ ፈልጋለታለች። ሌላ ሴት ጋር እየደወለች ነበረ። ከዛ ጃንና ኢምሬ የሆነ ቦታ ተቀምጠው ያወራሉ። እሺ ኢምሬ ንገረኝ እስኪ ምንድን ነው ከሌላ ጋር የተፈጠረው ነገር ብሎ ጃን እየጠየቀው ነበረ። ጃን በቃ ሁሉም ነገር አብቅቷል። እንግዲህ ሌላ የራሷን ውሳኔ ወስናለች። ህይወት እንደዚህ ነው፣ እኔ መቅደም ነበረብኝ ግን አልቻልኩም እያለ ነበረ። ታዲያ ይሄ ነገር ስህተት ይመስላል እያሉ ነበረ። ኢምሬ አላውቅም እያለ ከእሱ ጋር መጫወቱን እንደቀጠለ ነበረ። እንደውም ኢምሬ ሁለታችን የሁለት ዓለም ሰዎች ነበር፣ ምንም ማድረግ የምችለው ነገር የለም ነበር እያለ ለራሱ ምክንያቶችን እየፈጠረ ለወንድሙ ያስረዳዋል። ነገር ግን ሌላ በጠዋት ወደ ስራ ቦታ ስትመጣ አንዳንድ ቸኮሌቶችን ይዛ ነበረ። ለሰራተኞቻቸው እያከፋፈለች ነው። ከዛ ሁሉም መጥተው እንኳን ደስ አለሽ ይሏታል። ከዛ ኢምሬ ራሱ መጣ። ከመጣ በኋላ በጣም እያዘነም ቢሆን ሌላ እንኳን ደስ አለሽ ብሎ ሊጨብጣት እጁን ዘረጋ። እሷም እጇን ዘርግታ እየጨበጠችው ነበረ። ከዛ ቀጥታ ወደ ቢሮ ሄደ። አሁንም ቢሆን ሌላ ፊት ላይ ሌላ ስሜት ተፈጠረ። ሳኔም ተከትላት ገባች። ምንድን ነው ሌላ ችግር አለ እንዴ ስትላ ነበር። ኧረ የለም የለም፣ ሁሉም ነገር ሰላም ነው። አሁን ደስተኛ ነኝ። እኔ አንድ ነገር የቀረኝ ከዚህ ስራ ቦታ መልቀቅ ነው። ከዚህ ስራ ለቅቄ የራሴን ህይወት መኖር አለብኝ እያለች ስትናገር ነበረ። ከዛ ሁሉንም የሚያስደነግጥ አንድ ዜና ወጣ። ፋብሬ ሁሉንም ቀድሟቸው የራሱን ሽቶ ለቋል። በዚህ አጋጣሚ የተጠቀመው የማስታወቂያ ምልክት፣ ቋንቋ፣ ቀለም እንዳለ ሁሉ የነጃን የተሰረቀው ነበረ። እነጃን በአሁኑም ድጋሚ ተዘረፉ። በአሁኑ ድጋሚ የራሳቸውን ንብረት ማስጠበቅ ሳይችሉ ቀርተዋል። በብዙ መንገድ ተበለጡ። ጃን ተበሳጨ። ሚኪኒ ደወለለት። ምንድነው የሚደረገው ብሎ እየጠየቀው ነበረ። ጃንም ቢሆን አስቤ እነግርሃለሁ እያለ ነው። የፋብሪክ ጉዳይ በጋዜጣው ሁሉ ወጥተዋል። ጃን ማን እንደሰረቃቸው አውቋል። አይሊን ናት ብሎ እየከሰሰ እሷን ሊፈልግ ወደ ቢሮዋ ሲሄድ በመጨረሻ አይሊን የለችም። ሳኔም ደግሞ ጃንን ተረጋጋ፣ ሁሉም ነገር ልክ ሰላም ይሆናል፣ እንሰራበታለን እያለች ብትናገርም ምንድነው የምንሰራው? ምኑን? ሁሉም ነገር አብቅቷል፣ ከዚህ በኋላ ድጋሚ ወደኋላ መመለስ አንችልም እያላን ነው። ፋብሪ እንደውም ጭራሽ ለጃን የሽቶን sample ላከለት። አሁን ጉሊዝ መታ እየሰጠችው ነበረ። ይሄ ከኤንዞ ፋብሪን የተላከው ብላ ቀበለችው፣ ሰጠችው። እሱም ከፈተው። ከፍቶ እጁ ላይ ካደረገ በኋላ ወደ አፍንጫው አስጠጋው። ይህን ጠረን የሚያውቀው ይመስላል። ሳኔም በጥርጣሬና በድንጋጤ ስታየው ነበረ። እሱም ፊቱ ተቀየረ። ዝም ብሎ አይን አይኗን ይመለከታታል። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ፣ በአዲስ ክፍል፣ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።